ከሱ ስንጸልይ አይናችንን ጨፍነን ብንጸልይ ምን ችግር አለው?
እንዴ በጣም ችግር አለው እንጂ መጽሐፍ ቅዱስ ዓይንን የጨፈነ ዓይኑን የሚጨፍን የተረገመ ይሆናል ብሏል። ታውቂያለሽ ይሄንን ጥቅስ?
አላውቅም።
ሌሎች ሲጨፍኑና ሲጸልዩ አይተሽ ነው እንደዚህ? ኦርቶዶክስ አይደለም፣ ከጌታ የተማርነውም አይደለም። መጽሐፈ ምሳሌ ምዕራፍ 28 ቁጥር 27 ላይ ጠቢቡ ሰለሞን ዓይኑን የሚጨፍን የተረገመ ነገር ይናገራል ሲል ዓይንን አቅንቶ ስለመጸለይ ደግሞ ምን ይላል መጽሐፍ ቅዱስ? ጌታችን አልዓዛርን በሚያስነሳበት ጊዜ ዮሐንስ ወንጌል ምዕራፍ 11 ላይ ዓይኖቹን ወደ ላይ ያቀናና አባት ሆይ ስላደረክልኝ ነገር አመሰግንሃለሁ አለው ይላል አይደል? ደግሞ እንደገና ሊያዝ ሲል ዮሐንስ ወንጌል ምዕራፍ 17 ላይ ዓይኖቹን ወደ ላይ ያነሳ አባት ሆይ እነሆ ሰዓቲቱ ቀርባለች አንተን እንዳከብር እኔ እናንተ ያቀድነው የዓለም ድህነት ይፈጸም ዘንድ ፈቃድ ይሁን እያለ የጸለየው ዓይኖቹን ወደ ላይ አቅንቶ ነው። የጸሎት መምህራችን ማን ነው? ከማን ነው የተማርነው ጸሎት? አባታችን ወይም ከማን ነው የተማርነው? በቃልም በተግባርም በጌቴሴማኒ ተንበርክኮ በመስቀል ላይ ተቸንክሮ አይደል? ለሐዋርያቱ በቃል የቃልም የተግባር መምህር ሆኖ ጸሎት ያስተማረ ጌታ ዓይኖቹን ወደ ላይ ያቀና ነው እንጂ የሚለው ጨፈነ አይልም። እንዲያውም የሚጨፍን የተረገመ ነው እያለ መጽሐፍ ቅዱስ የምን መጨፈን? ስለዚህ እኛ እንደ ጌታችን አቅንተን ዓይኖቻችን አባታችን ሆይ በሰማይ የምትኖር አይደል የምንለው? ሰማይ የት ነው? ምንድን ነው የምትጨፍኑት? ወደ ላይ እኮ ነው ማየት ነው እንጂ። ከዛ ውጪ አንዳንዶች እንደ justification እንትን ያቀርባሉ። ያው ለ concentration ነው ሀሳብ ለመሰብሰብ ነው ምናምን ይባላል። ሀሳብሽ ይበታተን ከተባለማ ጨፍነሽም አትችይም። አይምሮ እኮ ነው የሚበታተነው አይደል? አይምሮ ሌላ ቦታ ከሄደ አይን የምትጨፍኝ ዋጋ የለውም። ለዛ ነው ዲያቆኑ ተንስኡ ተንስኡ የሚለው 10 ጊዜ አይደል? ተነስተናል እኮ ቆመን ነው እያስቀደስን ያለነው። ተነሱ ምን ማለት ነው? አይምሯችሁን አንሱ ማለት ነው። ሌላ ቦታ ሄዷል፣ ሰብስቡ፣ ወደዚህ attention ኣችሁን ሰብስቡ እያለ ነው። ወደ ምስራቅ ተመልከቱ ስትባይ እኮ በምስራቅ ቆመሽ ነው እያስቀደስሽ ያለሽ። አቅጣጫችን ወደ ምስራቅ ነው። ግን አስተውሉ፣ እመቤታችን ምስራቅ የተባለች ፀሐይ የወጣባት እመቤታችን አስቡ እያለ ነው። ስለዚህ በየጊዜውና በየሰዓቱ attention ኣችን እንድንሰበሰብ፣ እንድናስተውል፣ የሚነገረውን ቃል እንድንሰማ፣ በእዝነ ሕሊናችን እንድናኖር ማስታወሻ እየተሰጠ ግን አይናችንን ገልጠን ወደ ላይ አቅንተን በሰማይ የምትኖር አባታችን ሆይ ብለን ራሱ አባታችን እንዳስተማረን እንጸልያለን እንጂ የሰለሞንን ውግዘት በራሳችን ላይ አናመጣም። አይኑን የሚጨፍን ጠማማ ሀሳብን ያስባል፣ አይኑን የሚጨፍን የተረገመ ይሆናል ብሏል እና ማለት ነው መጽሐፍ። ስለዚህ ሌሎቹም እንደው ዝም ብለው በቁንጽል መጽሐፍ ቅዱሱን ስለሚረዱት ነው። ሙሉን ቢያነቡት ያገኙት ነበር ይሄንን ጥቅስ እና አማረልን ብለው የኛም ኦርቶዶክሳውያን አንዳንዶቹ መጨፈን አምጥተዋል አይደል? እንዲህ ብሎ መጸለይ ምናምን የለም፣ እንደውም ተቃራኒው ነው። ስለዚህ አይቻልም፣ ክልክል፣ ችግር አለው በደንብ።
ይድረስ። መጽሐፍ ቅዱሳችሁን ለማታነቡ ይኸው የኔዋ 10 ዓመት 10 ዓመት ነው። ይኸው አቧራው ራሱ ቤት ሰርቶብኛል። እባካችሁ እኔ ላይ የደረሰው ሌሎች መጽሐፍ ቅዱሶች ላይ ድረስ አንብቡ። አንስታችሁ ገለጥ አድርጎ። አንዳንዴም አቧራ ለመጥረግ እንኳን እኮ ሰው ያነሳል መጽሐፍ ቅዱስ። የኔዋማ ጉደኛ ናት። እባካችሁ።
ይሄ ወገናችን እየተናገረ ያለው ነገር ምንድን ነው? አይንን ጨፍኖ መጸለይ የመረገም ምልክት ነው። ስለዚህ አይኖቻችንን ወደ ሰማይ አቅንተን ነው ልንጸልይ የሚገባው ብሎ ነው እየተናገረ ያለው። ለዚህ ደግሞ መጽሐፍ ቅዱሳዊ ማስረጃ ብሎ ደግሞ ለማቅረብ የሞከረው ምን ነው? የምሳሌ መጽሐፍ ምዕራፍ 28 ቁጥር 27 ነው። እስቲ ያ ስፍራን በእርግጥ ምን ይላል እንመልከተው። የምሳሌ መጽሐፍ ምዕራፍ 28 ቁጥር 27 ለድሃ የሚሰጥ አያጣም፣ አይኖቹን የሚጨፍን ግን እጅግ ይረገማል ይላል። ይሄው ስለ ጸሎት ነው የሚያወራው። መጽሐፍ ቅዱስን አንብቦ የማያውቅ ሰው እንኳን፣ ስለ አፈታትን ምንም እውቀቱ የሌለው ሰው እንኳን ይሄንን ቢያነብ ስለ ጸሎት ነው ብሎ አይረዳም። ወገናችን ግን አይንን መጨፈን ያስረግማል ብሎ በጸሎት መካከል አይንን ጨፍኖ ስለመጸለይ ብሎ ነው ይህን ጥቅስ የጠቀሰ ያለው ማለት ነው። ስፍራው ግን የሚናገረው ለድሃ የሚሰጥ ሰው አያጣም፣ ነገር ግን አይኖቹን የሚጨፍን ሰው ግን እጅግ ይረገማል ይላል። ማለት ድሃን ካለማየት፣ ለድሃ ካለመስጠት፣ ፊቱን የሚያዞር፣ አይኑን የሚጨፍን፣ ልቡን የሚዘጋ፣ ለድሃ የማይሰጥ፣ እያየ እንዳላየ የሚሄድ ያ ሰው ይረገማል። ነገር ግን ለድሃው የሚሰጠው ሰው ግን እሱ አያጣም የሚል ትምህርት ነው ያለው። እዚህ ጋር ስለ ጸሎት የሚናገር ምንም አይነት ሽታው የለም። ምንም አይነት ሽታው የለም። ነገር ግን አንዳንድ ስፍራዎች ደግሞ ሌላ ጥቅስ የሚጠቀሙ ሰዎች አሉ። ይህንን ደግሞ እንመልከት። መጽሐፈ ምሳሌ ምዕራፍ 16 ከቁጥር 30 ይህንን ጥቅስ ጨፍኖ ስለመጸለይ መጥፎ ስለመሆኑ የሚጠቅሱት ጥቅስ ነው። መጽሐፈ ምሳሌ ምዕራፍ 16 ቁጥር 30 እንደዚህ ነው የሚለው፣ ዓይኑን የሚዘጋ ጠማማ ሐሳብን ያስባል፣ ከንፈሩን የሚነክስም ክፋትን ይፈጽማል ይላል። ይህንንም ስለ ጸሎት ነው ብለው ነው የሚያስቡት። ነገር ግን ወንጌላውያን እንደዚህ ነው የሚጸልዩት?
ማለት አይኑን የሚዘጋ ማለት ነው። አይኑን የሚዘጋ የሚጨፍን እንደነሱ እንደዚህ ብለን እናስብ። የሚቀጥለው ደግሞ ከንፈሩን የሚነክስ ክፋትን ይፈጽማል ማለት እንደዚህ ብሎ የሚል ማለት ነው። ወንጌላውያን አማኞች ሲጸልዩ ብለው ነው የሚጸልዩት ነው? በፍጹም። ከዚህ ጋር ይሄ ማለት ልቡን የሚዘጋ ጠማማ ሰው አይደለ? አይኑን የሚያጨልም፣ ከንፈሩን የሚነክስ፣ ስለ ክፋት ስለ ክፉ ሐሳብ የሚናገር ስፍራ ነው እንጂ ስለ ጸሎት የሚጠቀስ ጥቅስም አይደለም። እንደው አይን የሚጨፍን ከሚለው ነገር ጋር ክፉ ሐሳብ ከተገናኘ በቃ እንደው አምጥቶ መጎዝጎዝ መሆን መቻል የለበትም። ስለዚህ አማኞች ለምንድን ነው አይናቸው የሚጨፍኑት? The only thing concentrate ለማድረግ ነው። በዙሪያቸው ካሉ ከሚታዩ ነገሮች አይናቸውን ልባቸውን ለመሰብሰብ ነው። አይ አይን ስለጨፈነ እኮ አይሰበሰብም። ምናልባት አይሰበሰብ ይሆናል። አይን ለከፈቱትም አይሰበሰብም። ነገር ግን የተሻለ አማራጩ አይን መጨፈን ነው በሚል ነው እንጂ ምንም አይነት መንፈሳዊ ፍቺ የለውም። ደግሞም ጸሎት ከእግዚአብሔር ጋር መነጋገር ነው። አባት ከልጁ ጋር የሚያወራው ንግግር ነው። እኔ ከአባቴ ጋር እንዴት ማውራት እንዳለብኝ ልትነግሩኝ ነው? እንደዛ ነው። አይ ኢየሱስ ክርስቶስ እኮ አይኑን አቅንቶ ነው የጸለየው። እውነት ነው፣ አይኑን አቅንቶ ጸልየዋል። አይን መግለጥ ባይዘው ኃጢአት ነው አላልንም። ቀና ብሎ መጸለይ ኃጢአት ነው አላልንም። At the same time ግን አይን መጨፈንም ኃጢአት አይደለም። ተንበርክኮ መጸለይም ኃጢአት አይደለም። መጽሐፍ ቅዱሳችን የሉቃስ ወንጌል ምዕራፍ 18 ከቁጥር 10 እስከ 14 ያለውን ቃል ላንብብላችሁ፣ ብዙዎቻችሁ የምታውቁት ጥቅስ ስለሆነ ማለት ነው። ይህን ቃል ኢየሱስ ነው የተናገረው። እንደዚህ አለ። ሁለቱ ሰዎች ሲጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ደግሞ ቀራጭ ነው። ፈሪሳዊም ቆሞ በልቡ ይህን ጸለየ፣ እግዚአብሔር ሆይ እንደ ሌላ ሰዎች ሁሉ ቀማኛና አመፀኞች አመንዝሮችም ወይም እንደዚህም ቀራጭ ስላልሆንኩ አመሰግንሃለሁ። በሳምንት ሁለት ጊዜ እጦማለሁ፣ ከማገኘውም ሁሉ አስራትን አወጣለሁ አለ። ቀራጩም ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። እላችኋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ከፍ ይላል። ያኛው ቆሞ በጣም በታበየ መልኩ እንደዚህ ሰው ስላላረከኝ ይላል። እንደ ቀራጮች እንደ ቀማኞች ስላላረከኝ አለ። በሳምንት ሁለቴ እጦማለሁ ከማገኘውም አስራት አወጣለሁ እያለ ይመጻደቅ ነበር። ቀራጩስ ሩቅ ሆኖ መቅረብ እንኳን አልፈለገም። አይኖቹ ወደ ላይ ማቅናትም አልፈለገም። ዝቅ ብሎ ይጸልያል ይላል። አየህ፣ ቀና ብሎ መጸለይ ኃጢአት አይደለም። አይንን ዝቅ አድርጎ መጸለይ ኃጢአት አይደለም። መጨፈን አለመ እሱ አይደለም ጉዳዩ። ጉዳዩ ከአምላክህ ጋር እያወራህ ነው ወይ እየተነጋገርክ ነው ወይ ማለት ነው። እሱም በጣም ልናስተውል ይገባል። በሃይማኖተኝነት ሰንሰለት ተጠፍረን ሰዎች እንዲህ ብለው ሲጸልዩ እግዚአብሔር ይሰማቸዋል፣ እንዲህ ሲሉ ደግሞ አይሰማቸውም። እንደዚህ አይነት መጽሐፍ ቅዱስ አረዳድ የለም። ከአባትህ ጋር ለማውራት፣ ከአባትህ ጋር ህብረት ለማድረግ፣ fellowship ለማድረግ አንተና አባትህ ያላችሁ ግንኙነት ወሳኝ ነው። አንተ ለመጸለይ ያብቃህ እንጂ ቀና ብለህ ጸልይ። አንቺ ለመጸለይ ለመንበርከክ ያብቃሽ እንጂ ጨፍነሽ ጸልይ። ምን መጽሐፍ ቅዱስ ጨፍኖ ጸልዩ፣ ሳትጨፍኑ ደግሞ ጸልዩ የሚል የተቀመጠ ግልጽ መመሪያ የለም። ይህንን በማድረጋቸውም ጸሎታቸው ያልተሰሙ ሰዎችም የሉም፣ አሁን እንደምንመለከተው ማለት ነው። ስለዚህ መጽሐፍ ቅዱስ በቀጥታ ለጸሎት ያልተጠቀማቸውን ቃላቶችን በማምጣት ቅዱሳን እንዳይጸልዩ ለማድረግ መሞከር ትክክል አይደለም። ይህ ማለት ዓይን ገልጦ መጸለይ ኃጢአት ነው ማለት ነው? በፍጹም። በተመሳሳይም ደግሞ ዓይንን ጨፍኖ መጸለይም ልክ እንደዚህ ሆኖ ዋናው ከእግዚአብሔር ጋር እያወራህ ነው ወይ፣ ሐሳብን ሰብስበሃል ወይ? ጸጋ ይብዛላችሁ።
ከጴንጤዎች በጣም ደስ የሚለኝ ነገር ምን እንደሆነ ታውቃላችሁ? አምላካቸውን በግላቸው ነው የሚያውቁት። ምን ማለት መሰላችሁ? አንድ ጴንጤ መጽሐፍ ቅዱስ ያነባል፣ በግሉ ይጸልያል፣ አምላኩን ቃሉን ያስባል፣ ያሰላስላል። ወዳጆቼ አምላካችንን በግላችን ካወቅነው የግል አዳኛችን ይሆናል።
በሕግ ለመጽደቅ መሞከር ማለት የድንጋይ ጭማቂ ለመስራት እንደመጣር ነው። ድንጋዩን ምንም ያህል ብትጨምቀው ፈሳሽ አይወጣውም። ያለ የሌለ ኃይልህን አሰባስበህ በጣም ከጨመቀው ደግሞ የሆነ ፈሳሽ ሲንጠባጠብ ልታይ ትችላለህ። ፈሳሹ ግን የድንጋዩ ጭማቂ ሳይሆን የእጆችህ ደም ናቸው። ወዳጆች፣ እግዚአብሔር ያለ ነገር ሕጉን በድንጋይ ላይ የጻፈው አይመስለኝም። የሕጉን ከባድነት ጠጣርነት ለማሳየት ፈልጎ ይመስለኛል። መጽሐፍ ቅዱስም በሮሜ ምዕራፍ 3 ቁጥር 20 ላይ ሲናገር ሥጋ የለበሰ ሁሉ የሕግን ሥራ በመስራት በእግዚአብሔር ፊት አይጸድቅም ይላል። ስለዚህ ከኃጢአት በሽታ ራሳችንን በራሳችን ማዳን አንችልም። ኢየሱስ ግን ያድናል።
ስሚ ማጂ፣ ስታወሪ ደስ የሚልሽ ስለምንድን ነው?
ወዬ። ስለ ኢየሱስ።
ስትሰሚውስ?
ስለ ኢየሱስ።
መኖር የምትፈልጊውስ?
ለኢየሱስ።
መሄድ የምትፈልጊውስ?
ወደ ኢየሱስ።
እሺ ሚናፍቅሽስ?
ኢየሱስ።
ሌላ የለሽም?
ለእኔ ህይወት ማለት ክርስቶስ፣ ሞት ደግሞ ማትረፊያዬ ነው።